ዛሬ مافي كلام مافي ሰላም። ሰላም ሰላም ሰላም፣ ለእናንተ ሰላም፣ ለትግራይ አይደለም ግን ለትግራይ ወጣቶች መልእክቴን አስተላልፍልኝ። ዛሬ በክፍት መኪና እየመጣችሁ ለምታልቁ የትግራይ ወጣቶች እባካችሁ ትግራይን አለ ዘር እንዳታስቀሯት። እኛ ትግራይ ውስጥ ሂደን ዘር መዝራት አንችልም፣ ምክንያቱም ኢትዮጵያዊ አይደለንም ብላችኋል። እኛ ደግሞ ኢትዮጵያዊ ስለሆን ማለት ነው። እና እባካችሁ ትግራይ ዙሮ ዙሮ ወደፊት እኛ ስለ ትግራይ ያመናል ይቆጨናል። እባካችሁ በክፍት መኪና እየመጣችሁ፣ በእርዳታ በወሰደ መኪና እየመጣችሁ አማራ ክልል እባካችሁ ሬሳ በሬሳ አታርጉት። እንግዲህ እኮ ወደፊት አገሪቱ ተረጋግታ ወደፊት እኮ ማሳው እንዲያለ አዝመራው ይታየኛል። ለምን በሉ እንዴ፣ የሰው ማዳበሪያ ተገኝቶ ነው እንዴ? እሰቡት እስቲ። የትግራይ ወጣት እኮ አሁን የትግራይ ህዝብ እያለቀ ያለው አማራ ክልል ነው፣ በየማሳው ነው። ይህ ማለት ምንድን ነው? የእኛን የአማራን ዲቆት በልተው ሊጠጥተው አሻቦ ልሰው ልሰዋል እንዴ፣ ቅመው ቅመው በል እንደዚህ ሆነው እዛው እየበሰበሱ ነው ያሉት። ይሄ ማለት ዲቆት ማለት ምን አይነት ማዳበሪያ ነው? እንኳን ለመሬት አይደለም ለሰው ልጅ እንዴት እንዴት እንደሚያፈፋ ያለ ነው። እኛ እንግዲህ በጅጉርቴ ዲቆት ነው። ኧረ ሰው ጅጉርቴ አይብ ነው እኮ። አይ ችግር የለም። እሱ እንግዲህ አገር ያወቀው ፀሐይ የወጣ የሞቀው የሞቀው ነው። ግን እኔ አሁን መልእክቴ በጠቅላላ ለትግራይ ወንድና ሴት፣ ሴትም አሉ ለካ፣ ሴቶቹም ያው ዘር ናቸው። ስለ ሴቶቹም ያገባኛል። ኧረ ለእነሱ ነው እንጂ በተለይ የምከራከረው። አዎ፣ ሴቱ አለ ወንድ እንዳይቀር እኛ ሂደን ዘር መዝራት አንችልም። ምክንያቱም ኢትዮጵያዊ አይደላችሁም ስላላችሁ ነው እንጂ ኢትዮጵያ ነው ትግራይ። ወደፊት እኛ ትግራይ ወንድ አልባ ሆና የትግራይን ሴት ማየት ያሳዝነናል፣ ያስከፋናል። ነገ እኮ እኒህ መሪ የተባሉ ሰዎች የተረፉ ሰዎች ወዴት እንደሚኖሩ እናንተ ታውቃላችሁ። ላፍ ነው የሚሉት፣ በሱዳን አድርገው በእንትና ያውቁበታል አካሄዱንም። በግብፅ ብለው ነው፣ በጅቡቲም ያሄዳቸዋል። በጅቡቲ ብለው ነው እኮ በቀይ ባህር ተሻግረው እንትና የሚገቡት። እንዴ ይሄ ሁላ ሲሆን እኛ ቁጭ ብለን ለትግራይ ሴቶች ማዘን ወይም ልባችን ተሰብሮ ወይም እንዲህ እንዲህ ማለት አንፈልግም። አሁን ላይ የተረፈውትን ለዘር እባካችሁ በየቦለቅያ፣ ቦለቅያ በትግረኛ ምንድን ነው የሚባለው? በየጎርባው እየቀበራችሁ፣ ትግረኛ አንዲ አንዲ እንኳ ለዚህ ይጠቅመኝ ነበር። በየጎርባው እየቆፈራችሁ እየቀበራችሁ አንድ አንድ ወንድ እንኳ አትርፉ። ለአንድ ወንድ ለ10 እንደሚሆን ወይም ለ15 እንደሚሆን ወደፊት ትግራይ ውስጥ እናውቃለን። ጥናትም አካሂደናል። በቃ ስለዚህ አሁን አሁን እንዲያው በዚች ሰሞን ውስጥ እባካችሁ የትግራይ ሴቶች እንዲያው ቢያንስ ቢያንስ በአካባቢያችሁ አንድ ወንድ፣ አንድ ሴት፣ ለካ ሴት አለ፣ አንድ ወንድ እየያዛችሁ እባካችሁ፣ ኧረ ትግራይዋን፣ ኧረ ዋይ ዋይ ተቃጠልና ባገዝ ሀገርና፣ ኧረ እባካችሁ እባካችሁ እንደው እስኪ እንደው እኛ እንምከራችሁ፣ እኛ ወንድሞቻችሁ ነን፣ ለእናንተ እናዝናለን። ዛሬ ተንከባላይ እያለ በእንትና ሲንከባለል ያለ ሰው ነገ ትግራይ ውስጥ መጥቶ አንቺን አርሶ ሊያበላሽ ወይም አርሶ ሊያስተዳድርሽ ወይም አቅፎ ሊያስተዳድርሽ አይችልም። አበቃን እንግዲህ፣ እዚህ ነው እንግዲህ አከተመ። እንዴት ነው ነገሩ? ዛሬ አሁን በዚህ በእንትና በላሊበላ በሚሉ በማን ነው መንገድ ላይ አሁን የተሰማው ጉድ ምንድን ነው? በቆቦ እኮ ሰው ጨረሱ ቢባሉ የበለጠ እነሱ ናቸው ያለቁት። ወታደር እኮ ትግራይ ዛሬም አመጡ ትላንትናም አመጡ ነው እንጂ ዛሬ ድል አድርገው በእንትና ሄዱ ድል አደረጉ እኮ የሚባል ነገር የለም። ቢያንስ ይሄንን እንኳን መረዳት አለባቸው የትግራይ ትግራውያን። እባክህ ኧረ እንዲያው ተጋርውያን ማለት ትግራውያን አንድ አንድ ትግረኛ ብታስተምሩ ምን አለ? እንዲያው አንድ አንድ ብዘራረብ በትግረኛ እንትዬ ሀዲ ሀዲ እኮ እንግዲህ ተዘራረብ ነበረ። እና እኔ እንግዲህ መልእክቴ ይችን ትመስላለች። ይችን ለመናገር ነው የመጣሁት። ለምን ብትሉ ዛሬ በትግራይ ላይ ትልቅ ትልቅ ችግር አለ። ችግሩ ረሃብ አይደለም። ወደፊት የሚመጣው የወንድ ረሃብ ለሴቶች ስለሚያሰጋን ይህን ለማስተላለፍ ነው የመጣነው። እሽ ወዲያ የጁንታው አግሬ ወደዛ ሂጂ እና ይህን ነገር እባካችሁ share አድርጉልኝ፣ ለትግራውያን ለትግራውያን ይድረስልኝ። ኧረ ለጁንታው አመራር ዛሬ በእንትና ገብቶ ማንጓ ሲበላ ነበር።
እንትና ገብቶ እንዲህ ሲያደርግ ነበር። ይህ ምንድን ነው? እኔ እንደው ታዝባ እምባ ተናነቀኝ። አይደል? እኔ አዝናለሁ። እኔ ለትግራዊ እንኳን አዝናለሁ፣ ስለማዝን ነው። ምክንያቱም እኛ ሀገር ላይ የተሰራው ነገር ቢሰራም ቢበደልም ተበድለናል። እኛ የበደለን የራሳችን አመራር ነው እንጂ ትግራውያን አይደሉም። ለምን ትግራውያንን በአንድ ቀን መጨረስ የሚችል ኃይል ነበረን። እና ግን ዛሬ ላይ አትዋጉ፣ አታርጉ፣ አትበሉ እየተባለ ነው። እንግዲህ ዛሬ እንደምንሰማው ከሆነ ጭራሹኑ በእንትና በእንትና ያሉት፣ እኔ አካባቢዎቹን አልጠራም። በእንትና በእንትና ያሉ ሰዎች ጭራሽ እንዳይዋጉ፣ እኒያ ጀግኖች የምናውቃቸው ጀግኖች እንዳይዋጉ ታግደዋል አሉ፣ በመንግስት ማለት ነው። ይሄ ማለት ምንድን ነው? ለትግራይ ወንድ ቢተርፍ ተብሎ ነው። እንዲሁ ምናልባት አፈግፍጎ ትንሽ ወንድ ወደ ትግራይ ቢገባ ለዘር ቢተርፍ ተብሎ ነው ይሄ እቅድ የታቀደው። መንግስት እኮ ቅንጭላት አለው፣ ነፍጫላ አይደለም። የነፈጨለ መስሏችሁ ከሆነ ተሳስታችኋል። መንግስት ያስባል። አይምሮ ንጹህ ነው፣ የታጠበ ነው። መቼ ታጥቦ እንግዲህ ዙሮ ዙሮ አይምሮ ንጹህ ነው። ይሄን ነገር ለትግራውያን አስተላልፉልኝ እላለሁ። አመሰግናለሁ። አሰላሙ አለይኩም እያለ ስገባ አሰላሙ አለይኩም ወራህመቱላህ ወበረካቱ። ተናድጄ ስለነበረ አላወቅኩትም። ስለዚህ ይህን ለማለት ነው። ቻው bye bye።